አትንኩ። Face አድርጓት። እሷን ከቻላችሁ ለምን አትገጥሙ? ከእሷ ጋር ተቀጣቀጡ። ባሏንም ከፈለጋችሁ ቀጥቅጡ። ልጆቿ ጋር አትድረሱ። ማናችሁም ብትሆኑ ከሰው ጋር ስትጣሉ፣ እንደ ግለሰብ ስትጣሉ ልጅ ጋር አትሩጡ። ለምን? ልጅ ድክመት ነው። ይህን የምነግራችሁ ይሄ በልጅ ለማሸማቀቅ፣ በልጅ አንገት ለማስደፋት የምትሞክሩ which is really wrong። እኔ በዚህ ጎን ከእናንተ ጋር ቆሜም አላውቅም። ከመጀመሪያው ጊዜ ጀምሮ ልጆቿን ስትነኩ no ብያለሁ። Still የእሷ ቤት ወዳጆች እኔ ቤት አሉ። ይህን ነው የምነግራችሁ። ጥላቻ እሷ ላይ እንደሌለኝ የሚያውቁ የእሷ ቤት ወዳጆች still ቤት ያሉ። የእውነት ነው የምነግራችሁ። ጥላቻ የሚባል 5 ሳንቲም እሷ ላይ እንደሌለብኝ የሚያውቁ ወዳጆቿ still ቤት ያሉ። Still ልጇን አትንኩ። ከተሸነፋችሁ አቅቶናል፣ ተሸንፈናል፣ ትችያለሽ ብላችሁ ተፋቱ። ይመቻች፣ ይቅናት። Good luck። የትኞቻችሁም ብትሆኑ በተለይ ነፍስ የማያውቁ ህፃናቶችን አትንኩ። ይሄ ደርሶ የሚበላቀጥ ወይ ትልቅ የሆነ ወይ ምናምን ወይ ሚዲያ ላይ ቤተሰብ ይዞት የሚመጣ ምናምን ምናምን፣ at the end of the day ልንገራችሁ፣ ልጅ ልጅ ነው። እኔ በዚህ እድሜ ለእናቴ ገና ልጅ ነኝ። ልጅ ለቤተሰብ ሁሌም ልጅ ነው። ልጅ አትንኩ እንዴ፣ አቁሙ። አንደኛ የራሳችሁን image እያበላሻችሁ ያላችሁት ልጅ ስለምትነኩ ነው። ብቻዋን ቀጥቅጡ። ከገጠማችሁ መግጠም ነው። ብቻዋን ፈልጉ፣ መረጃ ማስረጃ ዙሩ በየፌስቡኩ በየምኑ እሷን ሊያሸማቀቅ የሚችል ነገር ካለ ፈልጋችሁ አፈላልጋችሁ አምጥታችሁ ለጥፋችሁ ያዋርዳታል የምትሉት ነገር ካለ ሞክሩ። እንደዛ ያው ጥቃቱ እዚሁ ሚዲያ ላይ ስለሆነ ምድር ላይ የወረደ ማንም ማንንም አይነካም። ሁላችንም የምንደነፋው screen ስር አይደል? ለ screen ስር ድንፋታ የሚሆን ኬትም አምጡ። ከዛ ውጭ ግን በልጅ ሰውን አንገት ለማስደፋት፣ በልጅ እስረኛ ለማድረግ አትሞክሩ፣ አትሞክሩ። ልጆች ለሁላችንም ቀይ መስመር ናቸው። የዛሬ 3 ወር ነው 4 ወርም ተናግሬያለሁ። ዛሬ ልጆቿ ላይ በምታደርጉት ነገር እኔ ተቃዋሚ ነኝ። Yeah hope እኔ ተቃዋሚ ነኝ። በልጅ accept አላደርግም። በልጅ እንዳትመጡ። Face her፣ እሷን ግጠሙ። No ለምንድነው ላሽ የምለው? Hope ልጆቿን እንዳትነኩ፣ ልጆቿ ጋር ትድረሱ። የማንም ልጅ መነካት የለበትም። ለምን ልጅ የምትሳደቡት? ለምንድነው ልጅ ሞቷል የምትሉት? የሞትን ስሜቱን ታውቁታላችሁ። የሞትን ጥግ ታውቁታላችሁ። አንድ እናት ልጇን ለመውለድ ከእርግዝና ጀምሮ ያለውን የምጧን የአንድ ቀን ስቃይ ታውቃላችሁ። ይሄ ብልግና ነው። እኔ በዚህ በኩል ከእናንተ ጋር አልቆምም። ልጅ የምትሳደቡ ውርደት ነው። ብትሞቱ ይሻላችኋል። ልጅ አትሳደቡ። ልጅ መሰደብን የልጅን ውርደት የምትደግፉ ኢትዮጵያውያን ካላችሁ እውነት እናትና አባት ነው ያሳደጋችሁ። እውነት ወላጅ ኢትዮጵያዊ እናት ቀጥቷችኋል። እንደ ኢትዮጵያዊ እናት የቀጣችሁ በእናት፣ በወንድም፣ በእህት፣ አጎት፣ አክስት ያላችሁ ናችሁ። እውነት የኮረኮመ ወንድም አላችሁ ከመንገድ የመለስ። እኔ በዚህ ልክ ነው የምናገረው። እኔ ላዳምጣችሁ አልችልም። በልጅ መሰደብ አልቀበልም። የልጅ እናት ነኝ፣ የልጅ እናት ነኝ። ይሄ ልጇን በልጇ አንገቷን ለማስደፋት እንዳትሞክሩ። የትኞቻችሁ ሙሉ እኔ in general ነው የማወራው። የትኛዋንም እናት በልጇ አንገት ለማስደፋት አትሞክሩ። ከእሷ ጋር ግጠሙ። አሁንም በልጇ በኩል ለምትመጡት እኔ ተቃዋሚ ነኝ ከማናቸውም ጋር። ልጅ አትንኩ። ለምን ልጅ ትነካላችሁ? የእናንተን ማየትም ማግኘትም ስለማንችል፣ የእናንተን ልጆች ስለማይታዩ ስለማይገኙ፣ ልጅ ይኑራችሁ አይኑራችሁም እኛ ስለማናቅ በልጇ እያመጣችሁ ማሸማቀቅ ከባድ ነው። ይህን ነው የምነግራችሁ። አቁሙ። እኔ በልጅ ጉዳይ ልቀበላችሁ አልችልም። ሁሉንም ልጆቻቸውን የነካችሁትን ሰዎች ልክ አይደለም። ሙሽ only ሀቢባን ልጅ የነካችሁባቸው ሰዎች ሁሉ ካሉ ልክ አይደለም። አንደኛ image ታበላሻላችሁ። Image አታበላሹ። እኔ አንዳችሁም አታኖሩኝም፣ ማናችሁንም አልፈራም። የሚያኖረኝ ሰው የለም። ራሴን ችዬ ነው የምኖረው። ቲክቶክ ላይ መጣው አልመጣው የሚቀርብኝ ምንም ነገር የለም። ልጅ አትንኩ፣ የማንንም ልጅ ቢሆን አትንኩ ብዬ ስል አይደብራችሁ።
ልጅ አይነካም። የወለደ ነው የሚያውቀው። እኔ ስለሌላው ነገር አይመለከተኝም። ይሄ ሌላ ስለምትሳደቡት ነገር እየተሳደባችሁ accept አድርገዋችሁ ስለሚያውቁ አይመለከተኝም። ግን ስትጣሉ ልጅ አትንኩ፣ አትንኩ። የልጇ መነካት ስሜቷን ሊጎዳት ይችላል። ስለዚህ ልጅ አትንኩ። ይህን ነው የምነግራችሁ። ከዛ ውጪ አሁንም ቢሆን አጣሩ፣ አሁንም ቢሆን አጣሩ። መጣራት አለበት፣ አጣሩ። አሁንም ቢሆን አልቋል ምናምን የምትሉትን ወሬ አቁሙ። ያለቀ ነገር የለም። ምን ላይ ተደርሶ እንዳለቀ እኔ አላቅም። ስለዚህ አጣሩ ነው የምለው። አላለቀም። ከቻላችሁ የተያያዘውን chain ለመበተንና ለመበጠስ ሞክሩ። ፍቅሮች፣ chain ኑ መቋረጥ አለበት። Chain ኑ ሲቋረጥ አንደኛው እኮ ንቅት ብሎ ድንግጥ ብሎ ድፍር ብሎ አንደኛው ወጥቶ የሆነ ነገር ወጥቶ በይፋ ማለት ቢችል everything ይበጣጠሳል። አሁን ግን እንደዚህ እንደዚህ ተያይዘዋል። ቃላቱን ላይ ይመራረጣሉ። ያማል፣ ግን የእውነት ያማል። እኔ by the way ሚኪ ነፃ ነው፣ ምንም ውስጥ የለበትም። እሷ ጥፋት አለባት እንትና ምናምን አይደለም። አንድ ላይ ተያይዛችኋል። That's it። እኔ ለእኔ ስለሌላው አላውቅም። ሌላው ነገር ይሄው ነው በቃ። ሀቁን ተናገር። የምኑን ሀቅ ነው የምናገረው? ጉቺ የምታውቂው ነገር ካለ ደግሞ ጉቺ ሀቁን ተናገር እያላችሁ መጻፍ ጀመራችሁ። ኧረ ሂጂበት። እነዚህ ሰዎች ምን አድርጊ ነው የሚሉኝ? ኦ ጭራሽ ጉቺ ሀቁን ተናገሪ፣ ቀስ ብላችሁ ጉቺ ማለችበት እንዳትለው አቪፔንማ እየሳብኩ ነው። ቀልደኞች እና ላልስብ ነው እንዴ? At least በሰለጠነ ዘመን የሺሻ ገመድ ይዤ አልቀመጥም። እውነቱ ይውጣ። ያ መሲ ታሳዝናለች፣ መሲ ታሳዝናለች። ግን እውነቱ ይውጣ። ለምን ይውጣ? Push push በሉ እናንተ። ያው መረጃም ማስረጃም እውነት ነው ወንዴ፣ መረጃም ማስረጃም ያ እሱንማ እኔም ደግፋለሁ። አላቸው፣ እርስ በርስ አላቸው፣ ስለሚሸፋፈኑ ነው ፍቅሮች አላቸው። አንቺ አፈንጁ ይላሉ። አንዳች መከራ ላያችሁ ላይ ይፈንዳባቸዋል እላችሁም ታሳዝኑኛላችሁ። Tap tap አድርጉ። ጭራሽ አንቺ አፈንጁ፣ ከዛ በየቤቱ ነገር ጉቺ ነች ጉቺ ነች ልትይ አዳሚ። እኔ አላቅም አላቅም። እኔ በቃ እንዴ ድፍረታችሁ ጭራሽ እኔ ላፈንዳላችሁ ምን ላፈንዳላችሁ? እኔ የለው እንዴ ሆ ጭራሽ ጭራሽ ጉቺ አፈንጂው ሂጅበት፣ አልሄድበትም። አንቺ ቁጭ ብለሽ ልትቀርጪ ሂጂበት ትይኛለሽ። ቀልደኞች ምንድነው guys? እኔ አሁን ራቁት ቪዲዮ ራቁት ቪዲዮ ስትሉ ታስቁኛላችሁ። ራቁት ሰው ቢታይ ምን ችግር አለው? ከእናታችን ማህፀን ራቁታችን እንዲወጣ ነው እንዴ? ከእናታችን ማህፀን ስንወጣ ራቁታችንን እስከሆነ እድሜ ድረስ እኮ ነፍስ ስናቅ ነው እንጂ የሚያሳፍረን ነፍስ ከማወቃችን በፊት እኮ ምንም ነው የማይመስለን። ቂጣችንን አፈር ስናስቅም አይደል እንዲህ በየሜዳው ያደግ ነው። ስንቱ ኢትዮጵያዊ ቤተሰብ ነው በስነ ስርዓት ለልጁ ፓንት ገዝቶ ምናምን የውስጥ ልብስ አድርጎ ምናምን ያሳደገው። ተው በእናታችሁ። አፈር ምሟችን ሲቅም ከአፈር የተረፈ ምሙ ነው አዳሜ እና ይሰስ ስታደርግ የምታድረው። እኮ ድብብቅ የለውም። የራቁት ቪዲዮ ብርቅ ነው እንዴ? እንዴ አይተክ የተመቸክ ካለ ምታበት ከአባት ጋር ሁንና ምን አሁን በራቁት ቪዲዮ ምናምን እያላችሁ ሰው ለማሸማቀቅ አትሞክሩ። ምንም የሚያሸማቅቅ ነገር የለም። አዳሜ እኮ ቅፍ አድርገህ ይዘህ ስደበድብ እንደ ባግዳድ፣ እንደ ሊቢያ፣ እንደ ትሪፖሊ ስደበድብ የምታድረው እምሙ እኮ ከአፈር የተረፈ ነው። በልጅነታችን አፈር ቅሙ ቅሙ ቅሙ። አንዳንዴ ውስጡ ጠጠር ምናምን አግኝታችሁ አታውቁ? ጠጠር ነገር አላጋጠመክም? እስኪ ያጋጠመው ካለ በልጅነት የገባ ስንት አፈር፣ ስንት ዱኬ፣ ስንት አቧራ ያለው እምሙ እኮ ነው እንዴ።
እንጂ እምሙን እንደ ትልቅ ነገር አለ። እምሙት ይያዛ ቀንድ ያለው ካለው አዲስ ነው፣ እንደነግጣለን። አይተናነቅም ቀንድ ያለው። ከዛ ውጭ የአንዳንዶቹ እንደ ተፋቀ እንጨት ልጥፍ ያለ ነው። የአንዳንዶቹ ድንቡሽቡሽ ያለ ነው። የአንዳንዶቹ ድንቡልቡል ያለ ነው። በቃ አዎ፣ የአንዳንዶቹ እንደ ተጣመመ ጣሳ እንደዚህ ያለ ነው። በጣም ይኸው ነው። ሌላ ምን አለ ማሮች? ምን አሁን እምሙ የሚያሳፍር ነገር ነው። የእንትና እምሙ፣ የእንትና እምሙ፣ የእንትና እንትን ተይዞበት ነው፣ እንትና እቃዋ ተይዞባት ነው ምናምን። ተያዘ አልተያዘ አዲስ ነገር አለው እንዴ? የእኔ እስኪ መኩዬ ዱባይና እናሳያለሁ። ቤቱን ባርክ፣ አማራዊት ቤቱን ባርኪ። በነፃ አትሳቆ እዚህ ቤት ብያለሁ። እኔ በነፃ ስትስቁ ደስ አይለኝም ፍቅሮቼ። ቤቱን ባርኩ። ባረክረክ አድርጉ እስኪ ከ gift target ኡ ላይ። ቲጂማ እዚህ ጉዳይ ላይ ወጥረሽ እኔ አንገት ላይ ሁላ ነው የቆምሽው። አንቺስ የዘንድሮ ደግሞ ቅድም ፍቅሮቼ ደግሞ ላውራ ላውራ ሄነስ እስቲ ቤቱን ባርክ፣ መድኃኒዓለም ይባርክክ። ቤቱን በ gift ባርክ። አዎ gift ከመድኃኒዓለም ይሁን። አንተ ማነክ መኩም ቤቱን ባርክ። ይሄ በነፃ አትገሳሰጡ። ቀድም ማለት ነው ልንገራችሁ፣ ሾርኔ ያልጠላችሁ ሾርኔ ሾርኔ ያልሰማችሁም ቅድም የሆነ ሾርኔ ተስፋዬ ነው ስሙ የቅልቦቹ። አዎ ባርኩ ፍቅሮቼ፣ አማራዊት የግፊ እናቴ ጨምሪ፣ ትንሽ አትጨናነቂ፣ ይበቃል፣ ጨምሪ። ማን ነው ስሙ? ተስፋዬ ነው የቅልቦቹ ልጅ ማን ነው ስሙ? አረ የቅልቦቹ ሰውዬ ስም ማን ነው ንገሩኝ። ሾርኔ እኮ ሰምቼ እኮ ነው ቤቱን እየባረካች። አዎ ከዛ ይሄኛው ደግሞ ተስፋዬ የሀረርጌው እያለ ማለት ነው guest ላይ ወይ ጉድ! ወንዱም ግን አሽሙረኛ ሆነ ማለትም ፍቅሮች፣ እንደ ወንድ ልጅ እንደ ጅግን ብሎ አንተ ተስፋዬ ለምሳሌ ብለህ አትናገርም። ምንድን ነው ወንዶቹን በአሽሙር እኔ አገር ስገቡ እንደዚህ ያደርግላችኋለሁ ብዬ አለ። ዲቦዬ ቤቱን ባርኪ፣ እኔ ፍቅር thank you join ስትያየው የተሳምኩ መስሎኝ ባርኩ። እኔ አገር ባርኪ ማሪ ዲቦዬ፣ የኔ ወርቅ የኔ እናት ባርኪ እናቴ። እኔ አገር ስትገቡ እንደዚህ አደርግላችኋለሁ ብዬ ከማዳም ቅመሞች የወሰድኩት $100፣ 100 ድራም፣ 200 ድራም፣ እሰይ ወይ ሚልዬ thank you ፍቅሮቼ፣ የወሰድኩት ብር ካለ ልጠየቅ። ሾርኔው እኮ ለተስፋዬ ነው፣ ለዚህ ለሀረርጌው ንቅት ድንግጥ ብለህ ከተሰማጠረ ወንዶቹ መቼ ነው እንዲ እኛ እሺ ቤቱ ጋር በሾርኔ እናውራ፣ እናንተ ሾርኔ ጀመራችሁ ወንዶቹ። ከዛ ተስፋዬ ደግሞ የዛን ሰዓት ማለት ነው ይህ በአዲሱ ጥርሱን አስገጥሞ የለ ጥርሱን አሰርቶ የለ አሁን በአዲሱ እንትን ይሄ ምንድን ነው የሚባለው ነጩን አጫ በረዶውን እኮ አሰርቷል አለ ተስፋዬ ደግሞ መልስ መሆኑ ነው እኮ ሾርኔው ገብቶታል። አያችሁ ተገናኙ ማለት ነው ሾርኔ ለሾርኔ። ግን እኔ እንደ ሀሳብ ተስፋዬ ቅልቦችን ያንተን ሆነ ለምሳሌ ጀጎል በጎ አድራጎት የሚባል ድርጅት ከፍቶ ተስፋዬ አገር አስገባችኋለሁ፣ አገር ስገቡ ይሄ ይደረግላችኋል፣ እንዲህ ይደረግላችኋል ብለው ገንዘብ የሚቀበሉ ድርጅቶች ናቸው። ለነገ ለወደፊት ይሁልክ እንዳትጠቆር ጸብ እንዳይመስልብክ ደግሞ አውቀክ ምን ትላለህ መሰልክ፣ ለነገ ለወደፊት ችግር ቢያጋጥማችሁ ከጎናችሁ ነኝ ለእህቶቼ ብሎ ገንዘብ ተስፋ ይቀበላል። እኔ በዛ መልኩ ያጭበረበርኳችሁ እንኳን እንደ ማጭበርበር አስባችሁ የወሰድኩት ካለ መጠየቅ አለብኝ፣ እችላለሁ። መጠየቅ እኮ ነው የሚባለው እንጂ በአሽሙር ተስፋዬ ቅልቦች ግን በጣም ነው ያስገባለት፣ አስገባክለት እንጂ እሱም ደግሞ እንደገባለት መልእክቱ ሲደርሰው ስታስገባለት ልክ መልእክቱ ሲደርሰው ፈገግ አለ እንደዚህ እኔ ያለው መልስ አልሰጠም። ተስፍሽ ግን ሆደ ሰፊ ነክ ይመችክ፣ ፈገግ ብለክ እንደዚህ አለ ማለት ነው። ይመቻችሁ። ወንዶቹ ግን የት guest ላይ ተገሳስጣችሁ ነው ይህ ሁሉ አሽሙር የለመዳችሁት? እንደሆነ በክፋት አትውሰዱብኝ፣ ልጠይቃችሁ ብዬ ነው። መቼ ነው ግን እንዲህ አሽሙረኛ? እኛ እሺ በምን እናውራ? ወንድ ለወንድም በአሽሙር ጀምራችኋል። ጸበኛ ናችሁ እንዴ ሁለታችሁ? እኔ እዚች ጋር ከማዳም ቅመሞች እንዲህ አደርጋለሁ እንዲህ አደርግላችኋለሁ። አገር የኔ ፍቅር ሚሊ ነው ሚሊ የኔ ፍቅር my love thank you። ደግሞ እኔም ብቻ ነው የምታደርገኝ የኔ ፍቅር፣ አንድ follow ነው ያለክ የኔ ውድ። ወንድ ነሽ ሴት ነሽ? እንደው ለሀሳብ ለማወቅ ያህል ነው። ስሙ ተብሎ የበላሁት ብር ከማዳም ቅመሞች አገር ስትገቡ ስትሞቱን ረሳክ፣ ይህ ረሳክ። ሬሳ የሬሳ ማስጫኛ ብትል እኮ በቃ እችን ቃል ብቻ ተስፋዬ ቅልቦች ረሳክ እንዲያደርግላቸው እሱን ትውት አድርገው ስትሞቱ ሬሳችሁን አስጭናለሁ ብዬ ብለህ ብትል በቃ በቃ ደም ተፋሰሳችሁ። አጠገቡ ያለውን ቻርጀርም ሆነ ስልክም ሆነ ተስፋዬ አንስቶ ይወረውርብክ ነበር። በቃ እንደውም እምር ድምቅምቅ ይላል። አንድ ሁለት ትሰዳደባላችሁ። Thank you። እኛም ሞቅ ደመቅመቅ ይልልናል። በዚህ መሀል በእልህ ተው ተይ በሚለው ረብሻ መሀል የሆነ ሀቅ አፈትልኮ ያመልጥ ነበር። ግን ተስፋዬ አስተዋይ ነው። ተስፋዬ ሀረርጌው አደነኩክ። Thank you ሚልዬ፣ አስተዋይ ነክ። በፈገግታ አለፍከው። በፈገግታ በፈገግታ አለፍከው። ተስፍሽ የማይታለፈውን ፈገግ ብለህ አለፍከው። እኔ የጠበኩት የሆነ ዕቃ አንስተህ ትወረውራለህ ወይ የሆነ mute ክን አንስተህ የሆነ መልስ ትሰጣለህ ብዬ ስጠብቅክ ፈገግ ብለህ ፈገግ ብለህ በፈገግታ ሁሉን ነገር አሳለፍከው። ባይቆጭ ያንገበግባል ተስፍሽዬ፣ ባይቆጭ ያንገበግባል። ቅን ልቦች ተብሎ ቅን አሽሙር አይከብድም። ተስፋዬ ቅን ልቦች ተብለህ ተስፋዬ ቅን አሽሙር ቀጥታ እኮ ነው። አሽሙርም እኮ አይደለም፣ ስም ብቻ ነው ያልጠራኸው። እኔ እንደ ተስፋዬ ብትል በቃ እንደ አንዳንድ ሰዎች እኮ ነው ያልከው። እንደ አንዳንድ ሰዎች የሚለውን አውጥተህ እኔ እንደ ተስፋዬ ብትል አለቅ። እጅን ብቻ እኮ ነው ያጎደልከው። ቅን ልቦች በቃ ያችን ብቻ እኔ እንደ አንዳንድ ሰዎች የሚለውን አንዳንድ ሰዎች የሚባል ስለሌለ ታወጣና እኔ እንደ ተስፋዬ ጀጎል በጎ አድራጎት ብትል ከኋላ ያለውን እኮ ጨርሰኸዋል። አዎ ምን አጨናነቀክ? እኛ እንደሆነ ይገባናል። አሁንም እኮ ገብቶናል። ግን እንደው ተስፋዬ ወኔ ይዞት ተናዶ ዕቃ ቢወረውርብክ በደንብ ነገሩ ይጦፍ ነበር ብለህ ነው። በዚህ መሀል አንዳንድ information ኖችም leak out ያደርጋሉ። በቃ አሪፍ ነበር የሚሆነው። እንትኑ ራሱ ድርት ይል ነበር። ግን ተስፋዬ ጸጥ ነው ያልከው በፈገግታ። አቤት አሁን ደግሞ እቺ ጥርስ ከታደሰች፣ ጥርስክን በአዲስ መልክ አሳድሰክ አሁን በአዲስ መልክ ስራ ከጀመርክ እቺ ጥርስክ ከታደሰች በጣም ተስፋዬ ሳቅሳቁላ አብዝተካል። የታዘብኩክን ልንገርክ፣ ዝም ብለህ ነው የምትስቀው። በማያስቀው ሁላ ነው። እድሳትህን ጨርሰህ ከመጣህ ወዲህ ዝም ብለህ ነው የምትስቀው ምናምንና ይመችክ። ለማንኛውም በክፋት አትውሰድብኝ። ግን ወንዶቹ አሽሙር ተው። እኛ ምን እናሸሙር? እኛ ምን አባታችን እናሸሙር? እናንተ በዚህ ልክ በአሽሙር የምትወጋጉ ከሆነ ጥርሱ እንዲቀላል ነው፣ ፈገግ ይላል። ይህን ሰሞን አላያችሁትም? በሚያስቀውም በማያስቀው guest ሲላክለት ሁላ እንትን አለ እኮ እስኪ ይላል ሊያስገባ። ምን ያስቃል ተስፋዬ? ምን ያስቃል? ሰው guest ሲልክልህ ሁላ መሳቅ ጀምረሃል። አያስቅም፣ አያስቅም። ተስፍሽ ይመችክ። እኔ ታውቃለህ አክባሪክ ነኝ፣ ግን ያው ነቆራ የግድ የስራው ባህሪ ነው። የማያስማሙን ነገሮች ስላሉ በዛ በዛ እንጂ እኔ ተስፋዬ ጥላቻ እንደሌለብኝ ያውቃል። አሁን ለምሳሌ ተስፍሽን ለምን እንደምወዱ ታውቃላችሁ? ፎቶውን አንጠልጥሎ የሚዞር ብዙ ሰው የለውም እና ተስፋዬን ብትናገሩትም ብትቃወሙትም እኛው በኛው ነው እዚሁ ጋር የምንነቋቆረው። የተስፋዬ ወዳጆች ተደራጅተው ተሰብስበው መጥተው ይሰድቡኛል ብዬ አስቤም ጠብቄም አላውቅም። በቃ አሁን ተስፋዬ የህዝብ ልጅ ነው። ጀጅም ስናደርገው ስብስብ ብለን እናደርገዋለን። ስንገለበጥም አብረን እንገለበጣለን። ተስፍሽ ግን ዛሬ አልቆጨክም? እንዱ እንዴት የኔ ማሊያ የሚለብስ እንዴት ተከታይ የለኝም ብለህ እንትን አላልክም? ሲያስገባልህ እንደዛ ተስፋዬ ቅን አሽሙር፣ ተስፋዬ ቅን አሽሙር እንደዛ ሲያስገባልክ ዋጥ አደረግከው። ምንድነው ፈንዲሻ እያረረ ይስቃላል። ፈንዲሻ እያረረ ይስቃልን። ዛሬ በተግባር ያየሁት ተስፍሽ አንተ ላይ ነው። የፈገግታክ ስማ ጎበዝ ነህ። ሴቷ ትራምፕ ይለኛል ሰው ብዬ የእውነት ፈንዲሻ እያረረ ይስቃል የሚባለው ነገር በስነ ስርዓት ምድር ላይ ዛሬ በተስፋ ያየሁት። ያኛው ግን ከባድ ነው። ከባድ ሰው ነህ። I swear ከባድ ሰው ነው። የተጠየቅከው ጥያቄ ሌላ፣ ያስገባኸው ለተስፋዬ አስገባህለት እንጂ ዝም ብለህ እኮ አስከሬን ብትል እኛ ይገባን ነበር። ደከምክ።
ደከምክ እንጂ እኔ እንደ አንዳንድ ሰዎች አስከሬናችሁን ኢትዮጵያ ያስገባለሁ ብዬ ብር አልበላም ብትል እኛ ይገባናል። 200 300 ከማዳም ቅመሞች ተቀብዬ ወደፊት ኢትዮጵያ ስገባ አግዛችኋለሁ ብዬ አልበላውም። ምን ያስፈልጋል? እኔ እንደ አንዳንድ ሰዎች ለአስከሬን ይሆናችኋል ብዬ ብትል እኛ ይገባናል። ተስፋዬንም መጥራት አይጠበቅብክም፣ አይጠበቅብክም። ዝም ብለን የደከምከው፣ ዝም ብለን የደከምከው። ጭራሹኑ የተስፋዬ ቅልቦች ደግሞ ሙኒትን ጭራሽ 2 ወሬ ነው የማውቅሽ አላት። የሙኒት እሳት መልበስ እሳት መጉረስ አልገረማችሁ? 2 ቀን ነው 2 ወር ነው የማውቅሽ ሲላት ሙኒት፣ አይ ሙኒት ስንት ቦታ እንዳልተሯሯጥሽ 2 ወር ነው የማውቅሽ ብሎ ቁጭ አደረገሽ። ሙኒት don't worry፣ እኛ እናቅሻለን። የእውነት እኛ እናቅሻለን። የእውነት በጣም ብዙ መልካም ደግ ስራ አለሽ እና ሙኒትዬ ዛሬ ዛሬ አትወቀኝ አትወቀኝ አለች። እንድታቀኝ አልፈልግም አለች። እሰይ እሰይ እሰይ! ሳሙን ቤቱን ባርኩ። ጥሩ እየሄዳችሁ ነው። እንድታቀኝም አልፈልግም አትወቀኝ አለች። አይወቅሽ አይወቅሽ። የሀይቅን ልቦች ተስፋዬ ደግሞ እችን ተናገረችኝ ጉቺ ብለክ ሌላ ምድር ላይ የሚወርድ ነገር አንፈልግም። እሺ አደራክን። እኔ ላስ ላስ የስራዬ ባህሪ ነው። እሺ ደግሞ በዚች ደግሞ እንዳታቀባብለኝ። እኔ አገር ወዳድ ነኝ። አገሬን ወዳለሁ። አገሬን በጣም ነው የምወደው። አገር ወዳድ ነኝ እና ተስፋዬ እችን ጉቺ ብላለች ብለህ ይህን ያህል ፍጠከታይ ተገስጠክም እያየከኝ ይሆናል። Anyways አዎ አንተን አትበል። አገር አገር ስንገባ ምድር ላይ የሚወርድ ነገር እንዳትፈጥር ለማለት ያህል ነው። 2 ወር ነው የማውቅሽ ሙኒትን ስትላት I feel bad። ሙኒት እኮ ሰርታለች። አንተ ማወቅ የምትፈልጋቸውን ብቻ create my love, my baby፣ አንተ ማወቅ የምትፈልጋቸውን ብቻ ነው የምታውቀው። Which is yeah፣ አንተ ማወቅ የምትፈልጋቸውን ብቻ ነው የምታውቀው። ስለዚህ በዛም እኛ ቅሬታ የለብንም። Anyways የህግ አካል ነክ መሰለኝ፣ ከህግ አካላቶች ጋር እንደምትሰራ ምናምን ሰምተናል። ጥሩ ነው። Oh ክሬትዬ፣ my next destination። የተሳሰረውን chain እስቲ ለማፍረስ ሞክር፣ አብረክ ለመስራት ሞክር። ይሄ የተሳሰረውን chain እኔ እየወጣው አንድ ባልኩ ቁጥር ዛሬ አንድ ለውጥ አይታችኋል አይደል? ብርጅስቶን በቀደም እኔ ወጥቼ ድፈሩ። አብሮ በላ አብሮ ጠጣ የለም። ليش معليش የምን አብሮ በላ የምን አብሮ ጠጣ የምን ጓደኝነት ነው? ማን የማንን ሀቅ ይበላል? So ተስፋዬ የእውነት አሽሙሩ ይደብራል። እንደ አንድ የተማረ ሰው ከህግ አካላቶች ጋር እንደሚሰራ፣ የበጎ አድራጎት ድርጅት ላይ የበጎ አድራጎት ስራ ነው የምሰራው ብለሃል። Which is blessed፣ ደስ ይለናል። ችግር የለብንም በጎ አድራጎት ላይ ስለምትሰራ። ግን በጎ አድራጎት እኮ everywhere ነው። እንትና ቤት ስጠራ ሄዳለሁ፣ እንትና ቤት ስጠራ አልሄድም እኮ ለበጎ አድራጎት ተስፍሽ አይባልም። እኔ ከአንተ ጋር personally ም ሆነ ሚዲያም ላይ ችግር የለብኝም። እኔ ባየሁት ነገር ነው የምናገረው፣ ባየሁት ነገር እና ተስፋዬን የሀረርጌውን በዛ ልክ ስታስገባለት ደስ አላለኝ፣ የእውነት ደስ አላለኝም። ማለት እንደ ወንድ አሁን ለምሳሌ ተስፋዬ ጀጎል በጎ አድራጎት ድርጅት ሬሳችሁን አስገባለሁ ብሎ በየወሩ ብር ይቀበላል ብትል normal ነው። ማለት የወንድ ልጅ ማዕረግ አለው። እናንተ አሽሙር ከጀመራችሁ እኛ ሴቶቹ በየትኛው አሽሙር እናውራ? እንዴት እናውራ? እንደ አንዳንድ ሰዎች ብለክ ተስፋዬ ሳይፈልግ እኮ ያንን Hollywood smile ኡ ራሱ ፈገግ አለ። የኔ ጌታ ፈንዲሻ እያረረ ይስቃል። ቀጥል እንደው አጠገቡ ብትሆን በ mobile banking ነበር አናትክን ሁለት ቦታ የሚልክ። ባየሁት በተስፋዬ ፊት በተስፋዬ ሀረርጌው ያ ሳቅ ሳቅ እንዳይመስልክ፣ ስቆልክ እንዳይመስልክ፣ ቅልቦች ተስፋዬ ስቆልክ እንዳይመስልክ እርር ነው ያለው። እንደው አጠገቡ ብትሆን በስመ አብ ወገብ ዛላህም ብሎ ነበር የሚጥልክ። እንኳን እሱን እኔ ተናድጃለሁ። ስም ተስፋዬ ጀጎል በጎ አድራጎት ራሱ ባትልኮ አስከሬን ብትልኮ እኛ ይገባናል። ምንስ ጥያቄው ሌላ፣ ወደ ተስፋዬ ስንት ነው የሚያስኬደው? ምንድን ነው ነገሩ? Anyways ፍቅሮቼ፣ ከዚህ ጉዳይ ወጥተናል። ወጥተናል ስላችሁ ወጥተናል አይደለም። Next ቀጣይ ነገር አለው። እኔ ወጥቼ በየተናገርኩኝ ቀን ቁጥር አንዳንድ ለውጥ ታያላችሁ። For example ዛሬ ንቅት ድንግጥ ብላ መሲ ብርጅስቶን ቦታው ላይ ተገኝታለች። እንሻላ ደግሞ ነገ ማን እንደሚገኝ አናውቅም። We're gonna see፣ አብረን የምናየው ይሆናል። አንድና አንድ ቃል የምገባላችሁ ነገር ግን እኔ አልገኝም፣ እኔን አታገኙም። ያንን I promise you guys፣ የትኛውም የተደራጀ ስራ ላይ አታገኙ። ምናልባት ከተገኘው ገንዘብ አስገብቼ ከአካውንቴ ላይ የላኩትን ይዛችሁ ልመጡ ትችላላችሁ። የበላሁት የለም፣ ያስበላሁት የለም። እኔ አልገኝም። ተራ በተራ እስኪ ነገ ደግሞ ቀጣይ እናያለን። ቀጣይ የሆነ እውነት ደግሞ ያለው ይመጣል። የሆነ ሰው ይመጣል፣ የሆነ ሰው ይመጣል፣ የሆነ ሰው ይመጣል። እስኪ ዝም በሉ ብሏል ያ ዮናስ። እስቲ ዝም በሉ commentator ኦች። አዎ ማራኪቷ የኔ ፍቅር እናቴ እንዴት ነሽ? እስኪ ዝም በሉ ብሏል አንድ ልጅ። እስኪ ዝም እንበል በቃ። ወደ ላስላስ ጨረስ እንዴ? ቀኑን ሙሉ ልሳለው እንዴ? ቀኑን ሙሉ እኮ አልስም። ይኸው ነው፣ ይኸው ነው። እዮዳብ እያየሽ ነው ብላችሁ መአት ሰዎች እየጻፋችሁልኝ ነው። ይመቸው፣ ይመችክ እዮዳብ። ከኔ አጀንዳ ተነስተክ የምታወራው ነገር ካለክ እንግዲህ ያው አሁን ጨርሻለሁ አጀንዳውን። እስቲ በተራክ ደግሞ በአንተ ቤት ያለውን ነገር እናያለን። ረገጣክንም አይቼዋለሁ ትላንትና። ይመችክ። አንዴ ነው የጨዋ ልጅና የኢትዮጵያ ሬዲዮ የሚናገረው። እኔ ድጋሚ ከአንተ ጋር እኮ አልረጋገጥም፣ ይሁዳም ድጋሚ አልረጋገጥም። ትላንትናም በመጣህበት መልኩ ላስተናግድክ ብዬ ነው እንጂ ልረጋገጥክም አስቤም አይደለም። አልረጋገጥክም፣ አልረጋገጥክም። ይሁዳ፣ I'm above all this. Yeah. እኔም እያየሁሽ ነው። ለአንተማ ግዴታክ ነው። ሂጂበት በቃ እንዴ። ከዚህ በላይ ነገር ችክ ምን ችክ ማለት አልወድም። እኔ ደግሞ ሰሞኑን ቀጣይ እንድታውቁ የምፈልገው ነገር አጀንዳው አልተዘጋም። እችን ያዙ። አለቀ ተዘጋ ያላችሁ ሰዎች ወይ ጉቺ ለካ ብላችሁ ትመጣላችሁ። አልተዘጋም። Unless በውስጥ ካላወሩ በስተቀር፣ unless በውስጥ አውርተው fix ካላደረጉት በስተቀር አጀንዳው አልተዘጋም። እችን ልንገራችሁ ብዬ ነው። እሺ ማራኪቷ የኔ ፍቅር እንዴት ነሽ? አዎ ቤቱን follow አድርጉ፣ ቤቱን ባርኩ ፍቅሮቼ፣ ማሮቼ፣ ቤቱን ባርኩ። ይኸው ነው። ሀቅሽ ይውጣልሽ። እኔማ ምን እኔ እኮ ሲፈጥረኝ ራሱ ሀቅ ይወጣልኝ ሰው ነኝ። ሀቅ ይወጣልኝ ሰው ነኝ እኔ ሲፈጥረኝ ፍቅሮቼ። እኔ የምን ሀቅ ይወጣል? ነይ አስረጂ ብሎ የሚጠራኝ የለ፣ ነይ በልተሻል የለ፣ ነይ ከደላላ ጋር ተገናኝተሻል የለ። ሲፈጥረኝ ራሱ ሀቅ ይወጥቶልኛል። አይገርማችሁ? ሲፈጥረኝ ራሱ እኔ ሀቅ ይወጣልኝ ሰው ነኝ። ወንጀለኛ አይደለሁ። በወንጀል አልፈለግ፣ ክስ የለብኝ፣ ድስት የለብኝ፣ ምን የለብኝ። ንጽት ድንቅ በቃ ንጽት ጥርት ያልኩኝ ከምንም ጋር ግንኙነት የለኝ። ፋሲካ እያለቀሰች ነው። እግዚአብሔር ያጽናናት ፍቅሮቼ፣ እግዚአብሔር ያጽናናት። አሁን ተበተኑ። I love you so much, thank you ፍቅሮቼ፣ ቤቱን እየባረካችሁ። አዎ አሁን I think most of you guys መልሳችሁን አግኝታችኋል አይደል? ጥላቻ እንደሌለብኝ፣ ከምን angle እንደምናገር፣ እይታዬ ምናምን ሁሉ አይታችኋል። I hope so መልሳችሁን አግኝታችኋል። አብዛኞቻችሁ ጥላቻ የሚባል ነገር የለብኝም። ነገ ማናቸውም የተሻለ መልካም ነገር ቢሰሩ ወጥቼ ድምፅ መሆናቸው እኔ ነኝ። አትንኳቸው ምለው እኔ ነኝ። ስለዚህ ይሄ የጥላቻ የንትን ድባብ እኔ ጋ የለም፣ የለም እኔ ጋ። ፋሲካ እስካሁን ድረስ አላሳየችም። ምንድን ነው ያላሳየችው? ደረሰኝ አላሳየችም። ካለ ደረሰኝ ደግሞ ይህን ሁላ ብር በእጇ ይዛ እኮ ነው የሰጠችው። በዚህ ሀገር ደግሞ እሱ ደግሞ ያስጠይቃል። ፋሲካ እንደው ሌላ ወንጀል ውስጥ እንዳትገቢ እኔ ፍቅረን ያሳዝነሽኛል። ይጥፋ በቃ፣ የፈጀውን ይፍጅ እሱ መድኃኒዓለም፣ እንደው እሱ መድኃኒዓለም የሆነ ተአምር ፈጥሮ እንትን ይላችኋል። እንደው ይክስሽ ይሆናል። ታዩ በቃ አሁን ደግሞ ይሄን እናስተካክላለሁ ብለሽ ፋሱ እንደው ደግሞ ሌላ ወንጀል ውስጥ እንዳትገቢ። እኛ እኮ ግራ ገባን እኮ።
40 ምናምን ሺህ ድራም በእጅ ደግሞ ይዞ መንቀሳቀስ እኮ እንዴት ነው ነገሩ? ማሞት ውይ አላየሽም እንዴ? ውይ የኔ እናት፣ አዎ ባሏ እኮ ሞተ። ጻፍኩላት፣ እግዚአብሔር ያጽናሽ ብያለሁ። በቃ በእጅ ነው የሰጠችው። በእጅ ከሰጠች እጅ በደረት አርጋ ፍቅሮች፣ በእጅ ነው ፋሲካ የሰጠችው። ስለዚህ እጅ በደረት አርጊ በሏታ ፋሱን። ፋሱዬ በእጅ ከሰጠሽ መልሱ እጅ በደረት ነው። እጅ በደረት ነው ማሪ። እሺ አታልቅሽ፣ ምን በወጣሽ። ኢትዮጵያውያን ኤርትራውያን ክሬት የኔ ፍቅር I miss you እኮ ታውቃለህ እንደምወድክ ፋሱዬ። ኢትዮጵያውያን እኛ እጃችን ሰፊ ነው። ምን አተን።
የእኔ እናት፣ ሳምንት ሙሉ አንቺን መውደዴን የኮራሁበት ጊዜያቶች ሁለት ጊዜ ብዬሻለሁ። ባለፈው ማርያምን እንኳንም ስላወቅኩሽ ደስ ብሎኛል። ጉቺ የምሬን ነው የምነግርሽ። እውነተኛንና ትክክለኛን ሰው መውደዴን የሚገቡኝ ቀናቶች እኔ ሰማሻለሁ ሰሞኑን ስታወሪ የነበረውን እና የእውነት እህቴ በሆንሽ ሁሉ የተመኘሁበት ሰዓታች አሉ ታውቂያለሽ። እና ክፉ አይንካሽ፣ ማርያምን ክፉ አይንካሽ፣ ክፉ አይንካሽ። ምርቃቱን አንቺ ታውቂዋለሽ already። እኔ እንዲህ ነው እንዲህ ነው አልልሽም፣ ግን የምትይው ሁሉ ለአንቺ ይሁን እና እንደዚሁ ጥሩ እንደሆንሽ እንደዚሁ ክረሚ። ለማንኛውም የልቤን እያወራሽ ነው፣ መናገር አይጠበቅብኝ እና እንጫወታለን። እሰማለሁ አለሁ። አንቺ ቀጥይ አውሪ።
እና ፋሲካ እንደው ተስፋዬና አይ ተስፋዬ አይደለም ፋሲካ እንደው በዱባዩ ሚካኤል ይዤሻለሁ ብላሻለች ጉቺ በሉልኝ ይሉና በሻርጃው ሚካኤል ይዤሻለሁ፣ እባክሽ ሌላ ጦስ እንዳታመጪ፣ በ cash ነው ቆጥሬ ሁላ ብሬ ሰጠሁት ብለሽ ፋሱዬ፣ እኔ እናቴ እኔ ወርቅ እኔ ምን አባቴ ላርግሽ? ህዝብ አልተረዳሽም። የቲክቶክ ህዝብ ሰው አይረዳም። እኔ እኮ እቺ ልጅ በጤናዋ ነው ወይ መቼ እንዳልኩ ታውቃላችሁ? ያቺን ነጭ አጭር ቀሚስ ለብሳ ከላይ ቀይ body አርጋ ስትደንስ ፋሲካ ችግር ውስጥ እንደሆነ ግን እኛ የቲክቶክ ህዝብ አንረዳም፣ ሰው አንረዳም። የመቼ ዕለት እርግማኗን አይታችሁታል። እኔ አምኜሽ ሶስት ልጆች አለ፣ ለምን 13 ልጅ አይኖራትም? ፋሲካ በገንዘብሽ እንዴት ሰው ታምኛለሽ? ያው ሚዲያ ላይ የምታውቂውን ሰው እንዲህ ያልታወቀብሽ ያልተነቃብሽ ሀብታም ነበርሽ አንቺ ራሱ ሲገባኝ። ፋሲዬ እንዴት ብለሽ እንባሽ እንዳይፈስ። ኢትዮጵያውያን ኤርትራውያን እጀ ሰፊ ናቸው። ሰፊ ነው። አይዞሽ game እናዘጋጅልሻለን። ፋሱ አንድ ንቅት ድንግጥ ያለ game ከማን ጋር ትጫወት? ፋሲካ game መጫወት አለብሽ። ነቃ ደንገጥ ያለ game በቃ ዞሮ ዞሮ እኮ
ሀብታም game ይጫወታል እንዴት?
አይ ስንበላም ስንበላም እኮ ዲያስፖራው ነው የሚከፍለው። ግዴታ አለባቸው እኮ ዲያስፖራ ምን ስራ አለው ካልከፈሉ?
ምን ነው ከኔ ጋር ተሞክረው።
ኩስኩዝሚ ገንዘብሽን አድርገውሻል። አንቺ ደግሞ ዲያስፖራውን ኩስኩዝሚ እናደርጋለና tap tap አድርጉላት፣ 7 ሚሊዮን አስገቧት። ይህን ዲያስፖራ ደግሞ አንድ ኩስኩዝሚ እናደርጋለን። ምን ነው ለብቻሽ በስመ አብ ብለሽ ከእንቅልፌ ስትነሽ ነው አላሰብኳትም ነበር አልጠረጠርኳትም አልሽ። የዛ ሰውዬ እንትን ታሪክ ትዝ አላላችሁም? ልብስሽን አውልቂ ሲለኝ አልጠበቅኩም ነበር ያለችው፣ አልጠረጠርኩም ያለችው ፋሲካ ከአንቺ አልፎ ደግሞ ከሰው ሁላ ተበድረሽ ነው የሰጠሽው። በጣም ነው የሚያሳዝነው። እንደ ሀገር ከስረናል። የእውነት ያሳዝናል። የእውነት ፋሲካ I don't know መረጃ ማስረጃ receipt ይኑርሽ አላውቅም፣ ግን probably በእጅ ከሆነ አንስተሽ የሰጠሽው in the first place በእጅ አንስቼ የሰጠው ባቲ ደስ ይለኛል። I think አይመስለኝም፣ ህጋዊ አይመስለኝም በዚህ ሀገር። ሲቀጥል ውሸቷ ሲቀጥል guys አላቅም፣ እኔ እሱን ስላልደረስኩበት እንደዛ ማለት አልችልም። By the way የፋሲካን ጉዳይ ብዙም አላጣራውም። ላጣራ እንዴ guys? አሁን focus ያደረኩትኝ 57 ነው፣ 56 ሚሊዮን ነው፣ 58 ሚሊዮኑን እና የሚኪን የሀቢባን እና እንደዚሁም ደግሞ ውስጥ ለውስጥ ያለውን ቦንድ ነው እያየሁ የነበረው። የፋሲካን አላጣራውም፣ ግን አጣሪ ካላችሁ አጣራለሁ። ምንም ችግር የለብኝም። ይኑሩ። የዱባይ ወሬ በእጄ ነው። የዱባይ ወሬ በእጄ ነው። የአንድ ቀን ጉዳይ ነው። ጠቅ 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 ጠቅ፣ the next እዚህ ጋር መጥቼ ያው እንደምታውቁት መቼ ዕለት ምንድን ነው ያደረግኩትኝ? ምንም ሙሉ ታሪክ አልተናገርኩም። እህቶቼ አትፍሩ፣ ውጡና ተናገሩ። ጓደኝነት፣ አብሮነት ምናምን አብሮ መብላት አያያዛችሁ። ትላንትና ትነካኩንና ተነካን ስትሉ እኛ ወጥተን ተንጠልጥላችሁ ስናገኛችሁ እናፍራለን አልኩኝ አይደለም? Which is የተፖሰተው ቪዲዮ ዛሬ ንቅት ድንግጥ ብለው ወጥተው በድፍረት አንድ ነገር አያችሁ። That's me። የፋሲካንም ጉዳይ አጣሪ እስኪ ቼክ ሪፐብሊክ አድርጊ ካላችሁ የገንዘቡ አስተላለፍ እንዴት እንደሆነ ምናምን ምናምን። ግን ፋሲካ ጎበዝ ጠንካራ ነሽ። ቆመሽ መሄድሽን አድንቄሻለሁ። 46,000 ድራም ተበልቼ እንግሊዘኛ በአማርኛ ነው የማወራው። እንኳን live ልገባ እንግሊዘኛ በአማርኛ ቀላቅዬ ሰላም ላችኋለሁ ሁላ ብዬ የምሰድባችሁ ይመስለኛል። ሰላም ነው ስትሉኝና ቀጥታ ስድብ የምጀምር ይመስለኛል። ፋሲካ እኔ የራሴን part ነው እሺ የምናገረው። ሰው ሰላም ነው ሲለኝ ሁላ ስድብ ነው የምጀምረው፣ ቀጥታ መሳደብ። ፋሲካ ያንቺ ፈጠነ ማለት አሉኑ ከሰው ተበድሬ ነው ብለሻል የሰጠሻት ብር it's okay፣ አላፊ ጠፊ ነው። ነገም ከነገ ወዲያም ሰርተሽ ታመጪዋለሽ። ምንም ብር እንትን የሚያስብል ነገር አይደለም። ግን ሰተሽም ከሆነ because ምንም አውቀው ያንቺን ጉዳይ አላውቀው፣ እዚሁ ሚዲያ ላይ ሰጥታለች ሲባል ነው comment ስር የሰማሁት። ሰው እርግጠኛ ባልሆንኩበት ጉዳይ ላይ መሄድ አልፈልግም እና ፋሲክ እግዚአብሔር ያጽናሽ፣ በርቺ። በተረፈ ዲያስፖራውም እንዲያግዝሽ በደረሰብሽ አደጋ ያው ከልብ ማዘናችንን እኛም ዲያስፖራው ማወቅ ስላለበት እንደ ሀሳብ እኔ አንድ game ብታዘጋጅ ባይ ነኝ። አንድ game ፋሲካ 46,000 ድርሃም ሞተባት። 46,000 ድርሃም ነው የሞተባት። ጉዝጉዝ ሚን የተደረገችው ቴዲ። ስለዚህ ፋሲክ እግዚአብሔር ያጽናሽ፣ ተጽናኝ፣ ለአንቺን ብርታቱን ይስጥሽ። እግር ተብላ ደፋ ዲያስፖራውን እንዳለ አስተባብረን ሁላችንም game እንድታዘጋጂ ጥሩ ከጥሩ ሰው ጋር ፈልገሽ ጥሩ game ቢያንስ በ game 20,000 25,000 ድራም መመለስ አለበት። ምን ይሰራል ዲያስፖራ? ለዚህ ካልሆነ ምን ጥቅም አለው ዲያስፖራ? ለዚህ ካልሆናችሁ ምን ትሰራላችሁ? Level ተሸክማችሁ የምትዞሩ ሰዎች ምን ጥቅም አላችሁ? ለዚህ ጊዜ መገኘት አለባችሁ። እህታችሁን ከጎኗ ቆማችሁ አይዞሽ፣ ምንም ማለት አይደለም፣ ለሌላ ጊዜም ተበደሪ፣ እኛ አለን፣ ከጎንሽ ነን፣ ሞራል ልንሆንሽ ልንል ልናጽናናት ይገባል ነው። በዚህ ሀገር ድራም ነው። በዚህ ሀገር ድራም ሆዴን አመመኝ ሁላ honestly በቃ ሆዴን ሁላ ነው ያመመኝ። እኔ እኮ የሚገርመኝ ነገር ራሴ አውርቼ ራሴ የምስቀው ነገር አላቅም። የፋሲካን ጉዳይ ብዙም አላቅም ማሮቼ። በዶላር ስንት ነው? I think አንድ 15,000 ድራም አይሆን፣ 15,000 ዶላር አይሆን፣ 15,000 ዶላር አካባቢ ነው። ከ10,000 ዶላር ይበልጣል፣ ይበልጣል ከ10,000 ዶላር። አዎ አትመስልም፣ ያላት አትመስልም። እውነት ነው፣ ግን እግዚአብሔር ያጽናት። ሀብሌ ተገለበጠ አይደል? እየተገለበጠ እኮ አስቸግሮኛል። ሀብሌ እየተገለበጠ አስቸግሮኛል። ፋሲክዬ አሳዝነሽኛል። እንደኔ በ500,000 የኢትዮጵያ ብር ምን የመሰለ ወርቅሽን እስከ bracelet ኡ እስከ የጆሮ አትግዢ።
500,000 የኢትዮጵያ ብርሽን ዘጭ አድርገሽ ነው በልታ አለች። ቤባዬ እንትን አድርጋለሁ ብዬ mute አደረኩ። ካንሰው mute አደረኩ። ከባድ
ባይ ጉቺ ሌሎች
እንዴት ነህ አባቴ? ተበድላ ነው።
አምሮብሻል።
አልናፈኩክም። ቤት የከፈተ እኮ።
በጣም ናፈቅሽኝ። አስባ አምሮብሻል ደግሞ ሲያምር ቀሚስሽ ምናምን።
ሼት እኮ ነው።
Yeah፣ ያምራል በጣም ከለሩ ምናምን ይለክል። ኪኬ ሰላም ብያለሁ።
ፋሲካ እንነግራችኋለን። እዚህ ውስጥ ካላችሁ ታዋቂ ታዋቂ gifter ኦች እነ ቴዲ እነ ሚኪ ምናምን ትታዩኛላችሁ። ቤቱን ባርኩ።
ጉቺ ትላንትና ምን አጋጠመ መሰለሽ? ከትላንት ወዲያ
ወይ ቤባ የምናልከኝ ቤባ?
ወይ ጉቺዬ፣
ምን አልከኝ?
አይ ክሬት እያወራሽ ነበረ። መቼ ተከፈተ? ደስ ይላል።
ማታ ስከፍተው።
አቃልጅ እኔ እኮ ለጣልኩኝ ሪቾ ቤት ተኝቼ ተነስቼ እሷ ጋር ተመልሼ ተኝቼ አንቺ 8 ሰዓት እንደገና ሌላ 8 ሰዓት አልተኛው፣ ሰውነቴ ዝሎ ነበር። በስመ አብ።
እና ስራ ረፍዶብህ ቀረ?
አይ ስራ አልሄድኩም።